ጤና ይስጥልን ውድ የኢቢኤስ ተመልካቾችና ቤተሰቦች እንደምናላችሁ። የኢቢኤስ የእኩለ ቀን ያዘጋጀናቸውን የሀገር ውስጥና የውጭ ሀገር ክስተትና ክንዋኔዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ይድነቃቸው ብርሃኑ ቆይታ አደርጋለሁ። በሚያዝያ ወር ከወጪ ንግድ 329.3 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የንግድና ኢንዱስትሪ ሚኒስቴር ገልጿል። ይህም በዚህ ወር ለማግኘት ከታቀደው 365.1 ሚሊዮን ዶላር አንጻር 90 በመቶውን ያሳካ ሲሆን ከአምናው ተመሳሳይ ጊዜ አንጻርም የ32% ብልጫ ማሳየቱን ነው ሚኒስቴር መስሪያ ቤቱ በማህበራዊ የትስስር ገጹ ላይ ያስታወቀው። ለተገኘው የውጭ ንግድ አፈጻጸም ትልቁን ሚና የተጫወተው ደግሞ የግብርናው ዘርፍ ሲሆን የማኑፋክቸሪንግ፣ የማዕድንና ሌሎችም ዘርፎችም ተጠቃሽ ናቸውም ተብሏል። በሚያዝያ ወር ወደ ውጭ ሀገር ይሸጣል ተብሎ ከታቀደላቸው መጠን በላይ የተሸጡት ምርቶችም ወርቅ፣ አበባና ቡና ሲሆኑ ከታቀደው በታች የተሸጡት ደግሞ ቅመማ ቅመም፣ ጨርቃጨርቅና አልባሳት፣ የቁም እንስሳት ቆዳና የቆዳ ውጤቶች ናቸው ይላል ከሚኒስቴር መስሪያ ቤቱ የተገኘው መረጃ። ከሐዋሳ ኢንዱስትሪ ፓርክ የኮሮና ቫይረስ ለመከላከል የሚያገለግሉ እንደ ማስክ፣ ጋዋንና ጓንት የመሳሰሉት ምርቶችን ማምረት መጀመራቸው ተነግሯል። ከ10 እስከ 12 የሚደርሱ ኩባንያዎች የሚያመርቷቸው እነዚህ የሕክምና ቁሳቁሶች ከሀገር ውስጥ አልፈው ለውጭ ገበያ እንዲቀርቡ እየተሰራ ሲሆን ወደ አራት የሚሆኑ ማምረትም መጀመራቸውም ታውቋል። ምርታቸውንም ለሀገር ውስጥ እያቀረቡ መሆናቸውም ተገልጿል። በፓርኩ የሚገኙ ኢንዱስትሪዎች ከኮሮና ጋር በተያያዘ አስቸጋሪ ሁኔታ ውስጥ ሆነውም ባለፈው የግንቦት ወር ላይ 5 ሚሊዮን ዶላር የሚያወጡ ምርቶችን ለውጭ ገበያ ማቅረባቸውንና የደንበኞቻቸውን ትዕዛዝ ተሰርዞባቸው ሰራተኞቻቸው የክፍያ እረፍት እንዲወጡ ያደረጉ ፓርኮችም አሁንም ትዕዛዝ እየመጣላቸው በመሆኑ ሰራተኞችን ከእረፍት እየጠሩ በመንቀሳቀስ ላይ መሆናቸውን ኢዜአ ዘግቧል። በኦሮሚያ ክልል የበጎ ፈቃድ አገልግሎት ስራ የፊታችን ቅዳሜ በይፋ ይጀመራል ተብሏል። 7 ሚሊዮን በጎ ፈቃደኞች እንደሚሳተፉበት የሚጠበቀው ይህ አገልግሎት እንደ ደም መለገስ፣ ኮሮናን መከላከል፣ አቅመ ደካሞችን መደገፍና ችግኞችን መትከል ያሉ ተግባራት ይከናወኑበታል ነው የተባለው። ለ3 ወራት በሚቆየው በዚህ የበጎ ፈቃደኝነት ላይ የሚሳተፉ ወጣቶች ከክልሉ ባሻገር በሌሎችም አካባቢዎች የበጎ አድራጎት ስራን የሚያከናውኑ መሆናቸውን የክልሉ የሴቶች ወጣቶችና ሕጻናት ቢሮ ምክትል ቢሮ ኃላፊ ገልጸዋል ሲል የዘገበው ኢዜአ ነው። በአዲስ አበባ ካሳንቺስ አካባቢ የሚገኙ የአካባቢው አብሮ አደጎች ባቋቋሙት ማህበር በኩል ከውጭ ሀገር ያሰባሰቡትን ድጋፍ ለኢትዮጵያ ወገኖቻቸው አከፋፍለዋል። ማህበሩ ያደረገው ድጋፍ ለ3 ወር ያህል የሚሆኑ የምግብ ቁሳቁሶችን ሲሆን የተደጋፊዎቹ ዜጎች ቁጥርም ከ200 የሚበልጡ ወላጅ አልባ ሕጻናትና አረጋውያን መሆናቸውም ተገልጿል። ድጋፉ በተደረገበት ጊዜም የማህበሩ አባላት ጥሪያቸውን ተቀብለው ለወገኖቻቸው ድጋፍ ላደረጉ አጋዦቻቸው ምስጋና ያቀረቡ ሲሆን በቀጣይም ይህንኑ የድጋፍ ተግባር አጠናክረው እንደሚቀጥሉበትም ገልጸዋል። ወደ ዓለም አቀፋዊ ክንውኖች ስናመራ በአሰቃቂ ሁኔታ በፖሊስ ጭካኔ የተገደለውን ጆርጅ ፍሎይድን የሚያስቡ በርካታ ሰልፎች አሁንም እየተካሄዱ ይገኛሉ። በተለይም ደግሞ በቴክሳስ የጆርጅ ፍሎይድን አስክሬን የሚሰናበቱ ተቃዋሚዎች አፍሪካ አሜሪካዊ በተገደለበት አኳኋን ተንበርክከው የሀገሪቱ ፖሊስ መዋቅር ፈርሶ ዳግም እንዲዋቀርም ጠይቀዋል። የፍሎይድን አስክሬን ለመሰናበት በሺዎች የሚቆጠሩ ሰልፈኞች በአንድ ቤተ ክርስቲያን አካባቢ መታየታቸውን ሮይተርስ በዘገባው ላይ አመልክቷል። የአደጋ ጊዜ ሰራተኞች እንዳሉት ደግሞ በስነ ስርዓቱ ወቅት የቴክሳስ ፀሐይ እጅግ ከፍተኛ በመሆኑ ራሳቸውን መቆጣጠር እያቃታቸው አንዳንድ ሰልፈኞች ወደ ሆስፒታል ተወስደዋል። የጆርጅ ፍሎይድ ግድያ ቀድሞ የነበሩ የአፍሪካ አሜሪካውያንን ፍዳና ግድያን ተቃውሞ ቀስቅሶ የፕሬዚዳንት ትራምፕ አስተዳደር ጫና ውስጥ መግባቱም ተመልክቷል። በብራዚል በአንድ ቀን ብቻ ከ15600 በላይ ሰዎች በኮሮና ሲያዙ በሀገሪቱ አጠቃላይ ተጠቂዎች ቁጥርም ከ700 ሺህ ማለፉ ተሰምቷል። የብራዚልን የጤና ሚኒስቴር መረጃ ዋቢ በማድረግ ታስ እንደዘገበው ባለፉት 24 ሰዓታት 679 ሰዎች በኮሮና በሽታ ለህልፈት ተዳርገዋል። በዓለም ላይ ሁለተኛ ከፍተኛ የኮሮና ተጎጂ የሆነችው ብራዚል ከቅርብ ሳምንታት ወዲህ የወረርሽኙ ስርጭት በእጅጉ ተስፋፍቶባት አጠቃላይ የተጠቂዎች ቁጥር ከ700 ሺህ በላይ ደርሷል። በሀገሪቱ በኮሮና ከተያዙት ሰዎች ውስጥ ከ37 ሺህ የሚበልጡት ለህልፈት ሲዳረጉ ከ290 ሺህ በላይ ሰዎች ደግሞ ከበሽታው ማገገም ችለዋል። የዓለም የጤና ድርጅት ኮቪድ-19 በመላው ዓለም በአስደንጋጭ ሁኔታ እየተባባሰ መሆኑን አስታውቋል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እንዳስታወቁት ወረርሽኙ በአውሮፓ እየቀነሰ ቢመጣም በበርካታ የዓለም ሀገራት በፍጥነት እየተሰራጨ ይገኛል። ወረርሽኙ በተቀሰቀሰበት ጊዜ ጀምሮ ባልታየ ሁኔታ ሰኞ ዕለት ብቻ 136,000 ሰዎች በቫይረሱ ተይዘው መገኘታቸው እጅግ አሳሳቢ ነው ብለዋል ኃላፊው። እንደ ሲጂቲኤን ዘገባ ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ወረርሽኙ በአፍሪካ፣ በምስራቅ አውሮፓ እንዲሁም ደግሞ በማዕከላዊ ኤዥያ ሀገራት ከወትሮ በተለየ ሁኔታ በፍጥነት እየተሰራጨ መሆኑን ገልጸዋል። በሌላ በኩል የዓለም የጤና ድርጅት በመላው ዓለም የጆርጅ ፍሎይድ ጥቃትን በመቃወም የሚወጡ ሰልፈኞች አስፈላጊውን የኮሮና ጥንቃቄ በማድረግ ድምፃቸውን ሊያሰሙ ይችላሉ ብለዋል። በመጨረሻም በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን እንመለከታለን። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ ስቱዲዮ እስከገባንበት ሰዓት ድረስ ከ7.1 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር፣ በዚሁ መረጃም በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ406 ሺህ በላይ በልጧል። ከ3.3 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ተነግሯል። መረጃውን የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ካወጣው ላይ የተወሰደ ነው። ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በዜና መጽሔት ጥንቅራችን በምሽቱ ድጋሚ እንገናኛለን። ዘወትር እንደምንላችሁ እንግዲህ የኮሮና ቫይረስ ስርጭት በሀገራችን በእጅጉ ጨምሯል። ስለዚህም ጥንቃቄ ከኛ መለየት የለበትም። አካላዊ ርቀታችንን እንጠብቅ። እጃችንን በየጊዜው በሳሙና ለ20 ሰከንድ ፈትገን እንታጠብ። ባልታጠበ እጃችን ዓይን፣ አፍንጫና አፋችንን አንንካ። በማንኛውም ስፍራ ማስክ ማድረጋችንንም አንዘንጋ። የዕለቱ መልእክታችን ነው። ጤና ይስጥልን።